ሁለታችሁም አስደብራችሁኛል።
አዎ ማለት እኔ ይሄ ነገር እንዳይሆን አሁን ፊት ሁሉ ራሱ ተበላሽቷል። ይሄ ነገር እንዳይሆን ነበር እኔ በቃ ነገሩን በሰላም እንፍታው። ደግሞ ካሜራ ይዛል፣ ቪዲዮ እየሰራ ነበር።
አዎ መልእክት እየላኩላቸው ነበር።
እኮ እኔ እኮ ያው ምን እንደምልህ አላውቅም። ማለት እኔ ይሄን አልጠበቅኩም ይሳቅ። እኔ ይሄ እንዳይሆን ነበረ በቃ ቤት ጋር እየተመላለስኩ ነገሩን በሰላም እንፍታው፣ ይሄ ነገር አስፈላጊ አይደለም እያልኩ የነበረ፣ ግን አንተ ደግሞ ልሰማኝ አልቻልክም። እነሱ ጋር እልህ ነው እየገጠምኩ ያለኸው። ለምን እንደሆነ አላውቅም። እልህ ጥሩ ነው።
ከእነሱ ጋር ነው እልህ እየገጠምኩ ያለሁት።
ማለት በቃ ጥሩ እያደረግክ አይደለም ና ሲሉ ትመጣለህ፣ ትደዋወላላችሁ። ምን ምን ይሄ ነገር እኮ አስፈላጊ አይደለም። ከመጀመሪያውም
እሱማ አክብሬያቸው ነበር የምመጣው።
ከኔ ጋ ነገሩ ከኔ ጋ ነው አደለ? ችግር ከኔ ጋ ነው አደለ? ከኔ ጋ ችግሩን እንፍታው አልኩ አይደል? አንተ ደግሞ የፈለግከው ሁሉንም ነገር ለቶፊቅ መናገር፣ ሁሉንም ነገር ቶፊቅ እንዲያውቅ ምናምን። እኔ አወቀ አላወቀ ችግር የለብኝም።
ለምንድን ነው የምትደባበቂው ታዲያ አንቺ?
እኔ ደግሞ እኮ እዚህ ጋር በጣም ተግጠሃል እኮ፣ እዚህ ጋርም እኮ በጣም ነው የጎዱህ እኮ።
ልከሻቸው ነው።
ይኸውልህ አንተ ልከሻቸው አትበለኝ እሺ። ስነ ስርዓት ያዝ።
እና ማን የላካቸው?
እኔ ይሄን ይኸውልህ እኔ ይሄን ከእነሱ አልጠብቅም።
ከአንቺ እኮ ውጪ ነው።
ይሄን ከእነሱ አልጠብቅም። ይሳቅ እንዴት ማለት እንዴት ቢጨክኑ ነው እንደዚህ አድርገው የደበደቡ? እንዴት?
እሱስ አልደበደቡኝም። እንደ አጋጣሚ ሰው
እንዲ አልደበደበኝም ትላለህ። እዚህ ጋር እኮ ተላልጠዋል እኮ፣ በጣም ነው የጎዱህ እኮ።
ይህ እንዳለ መሬት ስወድቅ እንትን ያለኝ ነው እንጂ ትንሽ ነው። ተይው።
አይ ቶፊቅ፣ አይ ቶፊቅ እንዴት እንደዚህ ያደርጋል? እሺ እንዴት? እኔ ነገሩን በሰላም እንፈተዋለን በቃ ብዬ ነበር።
በሰላምማ ፈቱት እኮ።
ሶፊያ ግን ምን እያደረግሽ ነው? ነገርን እያባባሽ ነው። ነገሩ እንዲበርድ ነው እንደዚህ የምታደርግ። ወደ ሌላ ቦታ እንዳይሄዱ ነገር ማብረዱ መልካም ነው፣ ግን ወይ ከአንዱ ምረጭ ማለት ወይ ቶፊቅን እኔ እንደ ወንድሜ ነው ማይ ካሁን በኋላ ግንኙነት የለንም ብለሽ ከይሳቅ ጋር ቀጥይ። አለበለዚያ ደግሞ ከይሳቅም ሁኚ። አንዱ ለእሱ አንድ ለዛ አንድ የምትይ ከሆነ ሰውን ማጋደል ነው ማለት እኔ ብቻ አላውቅም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት እንዴት አላችሁ? የኔ ውድ የኔ እንቁ ቤተሰቦች ያላችሁ እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ እንዳያችሁ ትላንትና ቶፊቅ እና የቶፊቅ ጓደኛ ሆነው ይሳቅ ደብድበውት ነበርና እጁን አስሯል። በጣም መሰለኝ የመቱት። እኔ የሆነ እንደዚህ ይሆናል ብዬ አላስብም ነበረ ግን እንዳያችሁት እስኪ እናንተ ማሰብ አስተያየታችሁን በ comment አስቀምጡ። ሶፊያ ምን እያደረገች ነው ማለት በጣም ደብድበውሃል፣ እንደዚህ ከሆነ ምግብና እኔ ቤት እንሂድ ምናምንና እስከሚሻልህ ድረስ እኔ ላስታምህ እያለችው ነው። ነገሮችን ለማብረድ ይሁን ወይም ምን እንደሆነ አልገባኝም። ታይ ሶፊያ እንደዚህ ጥሩ አይደለም ብዬ ነው የማስበው እኔ። ምክንያቱም ሴት ያመጣው ነገር አይበርድም ይባላል። ምክንያቱም ይሄ ወይም ክስ እንዳይመሰርት ነገሮችን ለማረጋጋት ከሆነ okay፣ ግን ከሁለቱም ጎን ለይሳቅ አንድ በኩል አንድ ቀን ለይሳቅ ሌላ ለቶፊቅ ሌላ እያለሽ የባሰ ችግር ውስጥ እንዳትገቢ ነው አንቺን እምለው። ምክንያቱም ሴት ልጅ በቃ የምትወጂውን አንቺ መርጠሽ ይሳቅም ያዋጠሽ ከሆነ ወደ ይሳቅ፣ ቶፊቅን እንደ ወንድምሽ ማየት ትችያለሽ። ማለት እንደዚህ ደግሞ ይከብዳል ግን እና እንደዛ አይነት ጥሩ አይደለም። ወይም ድራማ እየሰራችሁ ከሆነ ድራማ ነው በሉ፣ እንደ ቡታጀራ ድራማ ጀምራችሁ ከሆነ ድራማ ነው በሉ እንጂ እኔ እንጃ አላቅም። ብቻ የምትናገራቸው ነገሮች እኔ ደስ አላሉኝም። እንግዲህ ቶፊቅም እንደዚህ ስሜታዊ ሆኖ የተደበደበው ያው ስለሚወድሽ ነው ያኔ ብዙ ስላሳለፋችሁ ክፉሽን አይወድም። ገባሽ? ቀስ ብላችሁ በመነጋገር ነገሮችን አስባችሁ በንግግር ብታምኑ መልካም ነው እላለሁ። ምክንያቱም የሆነ ችግር ውስጥ ቢገቡ እንደ ቀልድ ነው ነገር የሚጀመረውና ብታረጋጉት መልካም ነው እላለሁ። አንቺ ሁለቱንም ለማረጋጋት ሞክሬ ነው የምለው። ምክንያቱም ሁለቱም ጋር መሆን አትችይም። አንደኛውን መምረጥ አለብሽ፣ ቶፊቅን ወይ ይሳቅን ወይ ደግሞ ሁለቱንም እንደ ወንድም ከሆነ የምታያቸው አንቺ ነሽ እዚህ ጋር መለየት የምትችይው እንጂ እነሱ አሁን እኔ አላቅም፣ I don't know አላቅም። ለማንኛውም ውድ ቤተሰቦቼ እናንተ ማሰብ አስተያየታችሁን ስጡበት።